በቅርቡ ነው ከቻይና የመጣሽው እና እንደው ቻይናውን ሲነሳ
ፈራ ጉንፋን እንዳይዝ።
የኮሮና ቫይረስ አሁን በርካታ ዜጎችን ችግር ላይ ጥሏልና እንደው እስኪ አንቺም እዛ ቦታ ላይ ነበርሽ፣ ከ community ው እዛ ያሉ ተማሪዎች ጋርም አብረሽ የመገናኘት እድሉም ስላለሽ እስኪ አጠቃላይ ያለው ሁኔታ ምን ይመስላል?
Okay። አዎ፣ እኔ በአጋጣሚ በሽታው እንደዚህ በይፋ ሳይታወቅ ለ vacation ለአንድ ጥናት ነበር ወደ ኢትዮጵያ የመጣሁት። ግን ከዛ በኋላ ያው በሽታው ይፋ ሆነ እና ውሃን ከተማ ሙሉ በሙሉ lockdown እንዲደረግ ተወሰነ ማለት ነው። ምንድነው በሽታው ያው ማንም ሊያቆመው የሚችል አይነት ነገር አይደለም። በሁሉም ላይ የመጣ ነገር ነው። ግን እንዳልከው ተማሪዎቹን ውሃን ከተማ ነው የተማርኩት። ስለዚህ ተማሪዎቹን አገኛለሁኝ። አሁን ያሉበት ሁኔታ ትንሽ የሚከብድ ሁኔታ ውስጥ ነው ያሉት። ምክንያቱም ቀን ቀን በወለደ ቁጥር ለብዙ ጊዜ እዛ ውስጥ እንዲቀመጡ ሆነዋል። በየጊዜው ደግሞ የሚፈልጓቸው ነገሮችን በበቂ ሁኔታ እየቀረቡላቸው አይደለም። ስለዚህ ትንሽ የሚያስጨንቅ ሁኔታ ውስጥ ነው ያሉት።
ውድ ተመልካቾቻችን እንግዲህ በዚህ ጉዳይ ላይ ወላጆች እያደረጉት ያሉት እንቅስቃሴ አለ፣ ኮሚቴው እያደረገው ያለ እንቅስቃሴ አለ። በርካታ ነገሮችን ነው የምናነሳው። የተማሪዎችንም ያላቸውን ሀሳብ እናያለን። ለአሁኑ ግን እስኪ ወላጆቹ በዚህ ጉዳይ ላይ ምን አይነት ስሜት አላቸው፣ በምን ሁኔታ ላይ ነው የሚገኙት የሚለውን እዚህ ላይ እንግዲህ ያላቸውን አስተያየት ለማዳመጥ ወላጆች እዚህ ተገኝተዋል። የእነሱን ሀሳብ ተከታትለን እንመለሳለን። አብራችሁን ቆዩ። እንኳን ደህና መጣችሁ። ስላገኘኋችሁ በጣም ደስ ብሎኛል። እስኪ ራሳችሁን ለማስተዋወቅ ያክል ከአንቺን ጀምር።
እኔ የሺ እባላለሁ። የምኖረው እዚሁ አዲስ አበባ ነኝ። የተማሪ ወላጅ።
Okay። ቻይና ውስጥ ያለው ልጅሽ ነው?
ልጄ ነው።
ልጅሽ ነው።
ልጄ ነው።
አስተዋውቂን እስኪ በዛው።
ልጁ ሀይሉ ይባላል። የሚማረው ቻይና ናንቻንግ ውስጥ ነው። ባንኮክ ዩኒቨርሲቲ ነው የሚማረው።
ተውፊቅ ሀሰን እባላለሁ። እዚሁ አዲስ አበባ ነዋሪ ነኝ። ወላጅ ነኝ። ልጄ ሰብሩ ይባላል። በውሃን ቴክኖሎጂ ዩኒቨርሲቲ የሚማረው ሶስተኛ ዓመት ተማሪ ነው።
ልጆት ነው እዛ ያለው?
ልጄ ነው።
እሺ።
እሺ፣ አዳነች እባላለሁ። ከዚሁ ከአዲስ አበባ ነው። ቻይና የሚማረው ልጄ ነው። ኬብሮን አበራ ይባላል። ውሃን ውስጥ የ management ሶስተኛ ዓመት ተማሪ ነው።
ሶስታችሁም እንግዲህ ልጆቻችሁ ናቸው እዛ ያሉት ማለት ነው። አሁን ላይ ያጋጠመ ነገር አለ ከዚህ ከኮሮና ቫይረስ ጋር ተያይዞ፣ እስኪ እዛ ላይ ያላችሁን ስሜት፣ በአሁን ሰዓት ላይ ስለ ልጆቻችሁ ያላችሁን ስሜት መጀመሪያ እስኪ ከሱን ጀምር እስኪ።
ያለ ስሜት በጣም አስጨናቂ ነው። እውነቱን ለመናገር ተጨንቀናል። እዛው ካሉት በላይ እኛ እዚህ ተጨንቀናል እንደ ወላጅ።
እንግዲህ አሁን ይሄ ነገር ከተፈጠረ ወዲህ ልጆቻችሁን እንዴት ነው በየስንት ጊዜው ታገኟቸዋላችሁ? ከልጆቻችሁ ጋር ያላችሁ ግንኙነት ምን ይመስላል?
እኔ እደውላለሁ፣ በቀን አራትም አምስትም ከዛም በላይ እደውላለሁ። በብዛት ስልክ አያነሳም፣ ይተኛሉ። ማታ እንቅልፍ የላቸውም፣ ቀን ይተኛል። አወራዋለሁ፣ ግን ያው ያለው ነገር በጣም የሚያሳስብና የሚያስጨንቅ ነው። ያሉበት ሁኔታ ያው ቀን በቀን ዛሬ በበሽታው ሞትን በበሽታ የመያዝ ሰው ነው የሚሰሙት እና ጥሩ ነገር አይደለም እየሰሙ ያሉት። Psychologically ያው ጭንቅላታቸው ጥሩ ነገር ላይ አይደለም ያለው እና በጣም ጭንቀት ላይ ናቸው ያሉት።
አቶ ቶፊቅም ጨምር።
እርግጥ ቀን በቀን አገኘዋለሁ ልጄ፣ ግን ከዕለት ዕለት የሚናገራቸው ቃላቶች መጀመሪያ እንደሚያወራልኝ አይደለም። ላለማስጨነቅ ይሞክራሉ፣ እኛ ላለማስጨነቅ ግን በሁኔታቸው እናውቃለን። ወላጅ ደግሞ እንዴት እንደሆነ መቼም የወለደ ነው የሚያውቀው። እነሱ ምን ያህል ምን ውስጥ እንዳሉ አንድ አላህና እኛ ነው የምናውቀው። ሌላው ያው በወሬ ሊሰማ ይችላል። አንዳንዱም ያው ወላድ የሆነ ሰው ሊጨነቅ ይችላል። እና ብዙ ጊዜ የሚለው ምንድን ነው፣ እባካችሁ አንድ ነገር አድርጉና አስወጡን። እነሱም እንደውም በብዙ ሚዲያ ላይ ወጥተዋል። አንድ ላይ ሆነ እኛም ብዙ ቦታ ሄደናል። ያልደረስንበት ቦታ የለም። እንደውም እናንተንም ሳናመሰግናችሁ አናልፍም ለዚህ ለ interview ስላበቃችሁ። እና እኛ ዋናው ትልቅ ዓላማ የእኛም የልጆቻችን ትልቁ እንትን ምንድን ነው፣ ይውጡልን ነው። እነሱም እንውጣ ነው፣ እኛም ይውጡልን ነው።
ሌላ ነገር እንኳን መንግስት ብዙ ነገር መንግስት እየሞከረ ነው እናውቃለን። ጠይቀንም እየሞከረ ነው ብሏል። ግን እስከ መቼ ነው የሆነው? እኛ መቼ ነው ያ ነገር የሚሆነው? መቼ ነው? እርዳታው ብቻ አይደለም። እርዳታው እኛ ትልቁ እርዳታ ብለን የምንቀበለው ምንድነው? ልጆቹ እዚህ መጥተው የሚደረገው ተደርጎ እንትን ቢሆን የምንፈልገው ያ ነው የኛ ዓላማችን።
ከልጅሽ ጋር ስታወሩ በተለየ ግን በአሁኑ ሰዓት ላይ ከምግብ አንጻር ካለው እንቅስቃሴ ሁኔታ በተለየ እየተቸገርን ነው የሚሉበት ጉዳይ ካለ እስኪ።
የሚችለው ሁኔታ ኦንላይን ነው የሚታዘዘው። ከቤት መውጣት አይቻልም። ከወጡ ወጡ ነው፣ የሚመለስ ሰው የለም። የሚያስጨንቀው ምንድን ነው? ይመጣል፣ ኦንላይን ይታዘዛል፣ ይመጣላቸዋል፣ ይሰጣቸዋል። የቻይና መንግስትን እውነቱን ለመናገር ለ international students ጥሩ እንክብካቤ ያደርጋሉ። እንዳይወጡ ሰው እንዳያገኙ እየረዷቸው ነው። ግን የእኛ ጭንቀት ምንድነው? ከዛ ያለፈ ነገሩ መቆሚያ እስከሌለው ድረስ መውጫ መንገድ ነው እኛ መንግስትን የምንጠይቀው። ምክንያቱም ብዙ እየሰሙ ነው፣ ውጭ ጉዳይ ሚኒስትሩ ይለናል፣ መልስ እንሰጣችኋለን የተባልነው። እኛ መንግስት ከተቻለ እንዲረዳን ነው ወደዚህ ስንመጣ። በዚሁ አመሰግናለሁ ይህንን እድልም ስለሰጣችሁን። በዚሁ አጋጣሚ መንግስትን እኛ የምንለምነው መውጣት መንገድ የለም።
እስኪ የምትጨምሪው ነገር ካለ በዚህ ላይ።
አሁን የምጨምረው ነገር መንግስት ይሄንን ነገር ታሳቢነት አድርጎ ልጆቻችንን ወደ ሀገራችን በሰላም እንዲያመጣልን ነው። ያው ከቻይና መንግስት ጋር ያለውን ነገር ተነጋግሮ የሚወጡበትን መንገድ አመቻችተው እንዲያመጡልን ነው። ብዙ ሀገራቶች ዜጎቻቸውን አስወጥተዋል። ልጆቹም እኛ እንደ ዜጋ አልታየንም የሚሉበት ነገር አለ። ለምንድን ነው አቤት የማትሉልን? ብዙ ቦታ ሮጠናል እኛ። ያው መንግስትም የራሱ ነገር ሊኖረው ይችላልና በቃ ታሳቢነት አድርጎ ልጆቻችንን በሰላም ወደ ሀገራቸው እንዲያመጣልን ነው። እዚህ ከመጡ በኋላ አይምሯቸው ምን አይነት ነገር ላይ እንዳለ አናውቅም እኛ። አሁን እነሱ እኛን ላለማስጨነቅ ደህና ነን እንዲህ ነው ነው የሚሉት። እኔ አሁን በበኩሌ ከልጄ ሳይሆን ከጓደኞቹ ነው አንዳንድ information የምሰማው። ለምን አይነግረኝም ትክክለኛውን ነገር። ያው ቤተሰብ ያስባል ይጨነቃል በማለት ትክክለኛውን ነገር አይነግረኝም። እና እግዚአብሔር ተጨምሮበት መንግስትም ደግሞ የራሱን ድጋፍ ቢያደርግልን ጥሪዬን አቀርባለሁ።
ምን መሰለህ ደግሞ ትልቁ የኛ ተስፋ የሆነው ደግሞ በተስፋ እንድንጠብቅ ያደረገ ምንድን ነው? ጠቅላይ ሚኒስትራችን በየቦታው የሄዱ ሰውን ያስመጣል። እንኳን ብዙ ሰው አይደለም አንድ በሽተኛ እንኳን ሄደው ሲያመጡ አይተናል። ያ ትልቅ ተስፋ ሰጥቶናል። ዝም ብለን እንዳንቀመጥ ይህን ነገር እያየን ነው። እኛ ከቤት ብንጮህና ጠቅላይ ሚኒስትራችን ጋር ቢደርስ ይሄ ነገር ይፈጸማል ብለን ሙሉ ሙሉ ተስፋ አለ። ያ እስካሁን የጮህንበት እሳቸው ጋር ቢደርስ ይመጣል ብለን ነው እኛ የምንገምተው። አይ አይመጡም ብለን እንዳንተው ይሄ ነገር ደግሞ እናያለን። አሁን በቅርብም የመጡት ወደ 200 ምናምን ከስደት ያመጧቸው ሰዎች አሉ። እና ያው ሁሉም እያየን እኛ ደግሞ ለትምህርት የሄዱት ገና የ20 እና የ22 ዓመት ተማሪዎች ነገ ጥሩ ተስፋ አለን ብለው የሚያስቡት ተማሪዎች ዛሬ አእምሯቸው እየተጎዳብን ስለሆነ ጠቅላይ ሚኒስትራችን ጋር ደርሶ እሳቸው አንድ ነገር ቢያደርጉልን ተስፋ አለን። በእሳቸው ነው ተስፋችን፣ ከአላህ ቀጥሎ እሳቸው ያለ እና ያ ስላለን ነው እኛም ትልቁ ተስፋችን በዛ ነው የምንጠብቀው።
እንደ ወላጅ የተለያየ እንቅስቃሴዎች እያደረጋችሁ እንደሆነ ሰምቻለሁኝ። ምንድን ነው እዛ ላይ እያደረጋችሁ ያላችሁት? እነማንን ማግኘት ችላችኋል? በዛ ላይ እስኪ እንደ ወላጅ እያደረጋችሁት ያላችሁትን እንቅስቃሴ ስለሱ እስኪ።
እንቅስቃሴው ተጀምሯል። በኮሚቴም ተደራጅተናል። ውጭ ጉዳይ ሚኒስቴር ሄደናል። ጠቅላይ ሚኒስትሩን ቢሮ ሄደናል። መልስ እንሰጣቸዋለን ያሉ ጠብቁ ነው የሚሉን። እየጠበቅን ነው። ግን እኛ ከሂደት ሂደት ከቀን ቀን ነገሮች እያስጨነቁ ልጆቻችንን እየተጨነቁ ነው እና መልሱን ቶሎ ይስጡ እንጂ እንቅስቃሴ ጀምረናል።
እንቅስቃሴው ቆይቷል ከጀመሩ ብዙ ሚዲያዎችም ሄደናል። እህቴ እንዳለችው ጠቅላይ ሚኒስትር ሄደናል፣ ውጭ ጉዳይ ሚኒስትር ሄደናል። በተስፋ ነው ያለነው። ዛሬ ነገ ነው። ለወላጅ ደግሞ አንድ ቀን ምን ያህል እንደምትርቅ እኛ ነው የምናውቀው። ምክንያቱም ዛሬ ደውለን ነገ እስክናገኛቸው ምን እንሰማለን፣ ምን እንላለን። እነሱ ራሳቸውን እኛ ለማውራት እንኳን እየፈሩ ነው ያሉት። ስለዚህ ያቺ እኛ አንድ ቀን ለእኛ በጣም እየረዘመች ስለሆነ እንደው ቁርጡ ብናውቅ ጥሩ ነው። ያን ነው እኛ የምንፈልገው።
አዎ፣ በመጀመሪያ አንድ 50 ምናምን የሚሆኑ ወላጅ ነው ውጭ ጉዳይ የተገናኘ ነውና እዛ ተገናኝተን የስም ዝርዝር ምናምን ተብሎ ማመልከቻ አድርገን አስገባን እና በሶስተኛው ቀን መልስ ሲሰጡን ኮሚቴ ተዋቅሯል እና የቻይና መንግስትና የኢትዮጵያ መንግስት ያው እንዴት መውጣት እንደሚችሉ ኮሚቴ ተዋቅሯል፣ እየተሰራበት ነው አሉ። ያ ከሆነ ግን አንድ 20 ቀን አለፈው።
ተመልሰንም ሄደን እንትን ብለናል። ያው መልስ እንሰጣችኋለን ነው የሚሉት። መልስ እንሰጣችኋለን ነው። ያ መልስ ግን ለኛ ቆየብን። ነገሩም ከጊዜ ጊዜ እየባሰ ነው የሚመጣው። እኛም እየተጨነቅን ነው የሚመጣው። ቤተሰብ ሁሉ ተረብሿል።
እንደው በአጠቃላይ ግን ስናየው አሁን ላይ መንግስት ለጥያቄያችሁ የሰጠው ምላሽ ምን ያህል ነው? በምላሹስ ረክታችኋል ወይ? እሱ ላይ ያለው ነገር ምን ይመስላል? እንደው እንደ መንግስት እንደ ወላጅ ያደረጋችሁትን ጥረትና ከመንግስት ያገኛችሁት ምላሽ ምን ይመስላል?
ሌላ ነገር ደግሞ ምን መሰለህ፣ አሁን ጊዜ እየቀነሰ ነው ይባላል። እኔ በበኩሌ ደግሞ መቀነሱን ደግሞ በጣም ነው የምፈራው። ምክንያቱም ይዘናጋሉ የሚል ፍርሃት አለ። አንድ ነገር በበዛ ቁጥር ትፈራለህ።
የበለጠ ጥንቃቄ።
አዎ፣ ግን ቀነሰ በሚባልበት ሰዓት እነዚህ ልጆች ገና ወጣቶች ናቸው። ለመውጣት ይፈልጋሉ፣ አንድ ነገር ለማድረግ ይፈልጋሉ። በዛ መካከል እኔ ስጋቴ አሁን ነው፣ በጣም ስጋት ያለኝ ደግሞ አሁን ነው። በቀነሰ ቁጥር መዘናጋት ይመጣና ይባስ ወደ መጥፎ እሱ እንዳይገቡ የሚፈልገው። ስለዚህ ያ ነገር በጣም ያሳስበኛል። መንግስት ደግሞ እርግጥ ሄደናል፣ ብዙ ቦታ ጮኸናል። የሚሰጡን ተስፋ ነው፣ ጥሩ ነው፣ እንደዚህ እያደረገ ነው፣ እኛም ችላ አላልንም፣ እንደዚህ እንደዚህ ይሉናል። ያ ግን ደግሞ ተስፋ ደግሞ ምግብ አይሆንም ወይ ደግሞ እንትን አይሆንም። ተግባር ላይ ካልዋለ ደግሞ ለእኛ በጣም ይጨንቀናል። በተለይ ደግሞ ወንድና ሴት አንድ አይደለም። እኛ ትንሽ እንጠነክራለን። ቤት ስትገባ ደግሞ ባለቤት ወይም ሚስቶች ደግሞ እናቶች ማለት እናቶች በጣም ነው የሚጨንቃቸው። በፊት ከሚደውልበት ሰዓት አምስት ከዘገየ መጨነቅ ነው። ለምን ዘገየ? አሁን በአጋጣሚ ትናንትና ልጄ ስልኩ ተበላሸበትና እኔም ብደውል እምቢ አለኝ፣ እሷም ብትደውል ባለቤቴ እምቢ አላት እና በጣም ጨነቀን። ምን ሆኖ ነው ይሄ ልጅ? በኋላ በሰው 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 የጓደኛውን አገኘን እና ስንደውል ስልክ ተበላሸብናል። እና እንግዲህ በዛ አንድ ቀን ሙሉ ምን ያህል ጭንቀት እንደነበር እኛ ነው የምናውቀው። ሰው ሰራሽ ነውና ሊበላሽ ይችላል። እና ያ ሁሉ ጭንቀቱን የምናልፈው ምንድነው? At least እዚህ መጥተው ያው እንደ ማንኛውም ቦታ ይዘጋጅላቸው እና እዛ 15 ቀን ይሁን ወር ይሁን ይቀመጡ። At least አጠገባችን ከሆኑ አንድ ተስፋ ነው። አሁን ግን በምንድን ነው የምናያቸው? በምንድን ነው እንትን የምንላቸው? በመካከላቸው ውስጥ አንድ ሰው ከተያዘ ማለት ያ ልጅ የተያዘው ልጅ ምንድን ነው የሚሆነው? እዛ እነሱ ጋር መካከል ወይ ያገሉታል። እንዲያውም የዛሬ 7 ቀን 8 ቀን በፊት እንደዚህ ቁጭ ብለን ስናወራላ አንዱ አስነጥሰዋል። ሲያስነጥሰው ያ ቤት ተበታተናል። ያን ልጅ ውሻ ነው ያሩታል። ውሻ ውሻ በቃ አባረሩት፣ ከክፍል አባረሩት። ምን አሉ? ልጁ ደግሞ ያለቅሳል። እውነቴን ነው የምልህ ያለቅሳል። አንድ ነገር ገብቶብኝ ነው እያለ ያለቅሳል። አሁን በዛ መካከል ልጁ ያለቅሳል። እነሱ ደግሞ በቃ መጠጋት ፈሩ እና ትንሽ እየቆዩ ሲሄዱ መቼም ኢትዮጵያዊነት ደግሞ ትንሽ ርህራሄ አለ። ድጋሚ አላስነጠሰም። ቀስ ብለው ቀርበውት እንትን አሉት። ያ ልጅ እንደው በአጋጣሚ ቢደግም ኖሮ የት ነው የሚሄደው? ወይ ራሱን ይገላል በብስጭት፣ ሁሉም ያገሉታል እና ስቃይ ውስጥ ይገባል። ያ ከመሆኑ በፊት ግን at least እንደው መንግስት ይህችን አይቶልን የጀመራትን አካሄድ እስከ መጨረሻው ዶክተር አብይ እንደሚያደርጉት ቢያመጡልን ለእኛ ትልቅ ደስታችን።
እኔ አንድ የመጨረሻ መናገር የምፈልገው ጠቅላይ ሚኒስትራችን የኢትዮጵያ መንግስት እንደ ልጅ እና እንደ ዜጋ አይተው ልጆቻችንን በሰላም ለሀገራቸው ያብቁልን። በቃ ያንን ብቻ ነው እኔ የምለው። ብር የመስጠቱ የምናምን ነገር ጠቃሚ ቢሆንም በአሁኑ ሰዓት ግን እኛ ልጆቻችን በሰላም እዚህ እንዲመጡ ነው የምንፈልገው። በአሁኑ ሰዓት ሱፐር ማርኬትም ዝግ ነው። ብር ቢሰጥም የኦንላይን ነገር ምናምን አሁን ለ2 ሳምንት የታገደ ይመስለኛል። እና በቃ እንደ ዜጋና ልክ እንደ ራሳቸው ልጅ አድርገው ለሀገራችን ያምጡልን።
እንደው በአጠቃላይ ስናየው ከመንግስት የሚጠበቀው ነገር አሁን ላይ የገንዘብ እርዳታ እንዳልሽኝ የተለያዩ ነገሮች ራሳቸውን እንዴት እንደሚከላከሉ በተለያዩ ከዛ አገር በሚገኙ ኤምባሲ በኩል የተለያዩ ቪዲዮዎች እየተላከላቸው የተለያዩ አይነት ነገሮች እየተደረገላቸው እንደሆነ ሰምተናል። እንደው ግን በአጠቃላይ እናንተ ከመንግስት የመጨረሻውን ነገር የምትጠብቁት ነገር ምንድን ነው? ከመንግስት የምትጠብቁት እሱ ላይ ያለውን ነገር እስኪ ንገሪኝ።
ከመንግስት ሰነፉ ብዬ አልሄድም። ምክንያቱም በኤምባሲ በኩል እንዴት ናችሁ ይሏቸዋል፣ ያገኟቸዋል። ግን እኛ ከዛ ያለፈ በቃ evacuate እንዲደረጉ ብቻ ነው የምንፈልገው፣ እንዲወጡ ከዛ። ምክንያቱም ተስፋ ከሌለ፣ መድኃኒት እስካልተገኘ ድረስ ነገ በኋላ እጅ እግር እንዳያጣና የባሰ ችግር ይገባሉ የሚል ስጋት ነው እንደ ወላጅ። ስለዚህ ቢወጡና ሰላም ከሆነ ተመልሰው ቢማሩ ነው የኛ ጥያቄ።
አዎ፣ እኔም ከእሷ የተለየ እንትን የለኝም። እኛ መንግስትን የምንጠይቀው እስካሁን ያደረጉት እርዳታ የሚያደርጉትን ነገር እንዳለ ሆኖ የመጨረሻው የእኛም ፍላጎትና የእኛ ምኞት ምንድን ነው? ልጆቻችንን እዚህ እንዲያመጡ። ግን አልጋ በአልጋ እንደማይሆን እናውቃለን። ግን ቢሆን ከኛ ደግሞ በጣም በ100,000 በላይ እድሉም እንትኑ ያላቸው እነሱ ናቸው። እኛ የታሰረ እንትን ነን፣ አንድ ጎጥ ውስጥ እንዳለን ነው። እነሱ ግን ባላቸው ግንኙነት እንደምንም ብለው ልጆቻችንን ከዚህ በፊት ሌሎቹ እንዳስወጡት ሁሉ እንዲያስወጡልንና ሀገራቸው እንዲያስገቡልን የኛ መጨረሻ እንግዲህ እስካሁን ላደረጉት እናመሰግናቸዋለን።
በቃ እኔ ምንም ሀሳብ የለኝም። ጠቅላይ ሚኒስትር ዶክተር አብይ ልጆቻችንን እንደ ዜጋና እንደ ልጅ አይተህ ለሀገራችን አብቃልን ነው የምልህ። ይሄን ነው የማስተላልፈው።
እናመሰግናለን። ውድ ተመልካቾቻችን እንደምትመለከቱት ከወላጆቹ ጋር ያደረግነው ቆይታ ይህን ይመስላል። እጅግ ልብ የሚነካ ነው፣ የሚጨንቅ ሁኔታ ነው። ሁሉም ወላጅ ቤቱ ላይ ሆኖ ይህን ፕሮግራም የሚከታተል ወላጅ የሚጋራው ይመስለኛል እንግዲህ ይህን ጭንቀታቸውንና መንግስትም በዚህ ጉዳይ ላይ እንዳሉት እስካሁን ድረስ ያደረገው ነገር ጥሩ ነው፣ ጥሩ ነገሮች እያደረገ ነው ያለው። በቀጣይ ደግሞ ችግራቸውን እስከ መጨረሻው መቅረፉ ላይ አብሯቸው እንዲሰራ ነው ጥሪያቸውን ያቀረቡት። ይህን ፕሮግራም የሚከታተሉ የመንግስት አካላትም ምላሽ እንደሚሰጡበት ተስፋ አደርጋለሁ። ከእናንተ ጋር ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ጊዜ ደግሞ ልጆቹም መጥተው በደስታ ደግሞ እዚህ ፕሮግራም ላይ የምንገናኝበትን ነገር ከእግዚአብሔር ጋር እንግዲህ ጸሎት እናደርጋለን። ስለመጣችሁ ስላገኘኋችሁ ደስ ብሎኛል። በጣም ነው የማመሰግነው።
እናመሰግናለን።
ዶክተር ሀና፣ እንግዲህ ከዚህ ጋር ተያይዞ አሁን ወላጆች በሚያደርጉት እንቅስቃሴ ላይ የወላጆችን ኮሚቴም አንቺ ነው የምትመሪ ያለሽው እና እስኪ እያደረጋችሁ ያላችሁት እንቅስቃሴ ምን ይመስላል? ከዚህ ጋር ተያይዞ ያሉ ነገሮችን እስኪ ያጫውቹን።
እሺ፣ ወላጆች እንዲሁ በጅምላ ወጥተን ነበር ወደ ፋና ቲቪ። እኔ በእርግጥ እዛ ልጅ የለኝም፣ ግን ጓደኞቼ የተማርኩበትም ያሉበትንም ችግር ስለማውቅ አብሬ join አድርጊያቸው ነበር። ከዛም አካሄዱን ጥሩ ለማድረግ አምስት ወላጅ አምስት ሰዎች ተመርጦ ያንን እንዲመራ፣ ሁሉም ወላጅ በየተለያየው ቢሮ አብሮ ከሚንከራተት ተብሎ አምስት ወላጅ በኮሚቴነት ተመርጦ ነው ያለው። እና ምንድን ነው እየተደረገው? ውጭ ጉዳይ ሚኒስቴር ሄደናል። እንደዚሁም ደግሞ ጠቅላይ ሚኒስቴር ቢሮም አስገብተናል። ይህን ነው እየሄድንበት ያለ ነው።
ምንድን ነው ምላሹስ ያለው ነገር? እናንተ ከምትፈልጉት ከጠየቃችሁት ነገር አንጻር ያለው ምላሽ አሁን ምን ላይ ምን ይመስላል? የወላጆችስ ሁኔታ አሁን ተረጋግተው ነው ያሉትን ሁኔታዎች ከወላጆች ጋር ያለው ነገር ከመንግስት ያገኛችሁትን ምላሽ ከእሱ ጋር አያይዘሽ።
Okay፣ ያለበት ሁኔታ በጣም ማመስገን የምፈልገው የውጭ ጉዳይ ሚኒስቴር ያሉት አቶ ዮሐንስን በጣም እናመሰግናለን። ምክንያቱም ልናናገራቸው በሄድንበት ጊዜ ያላቸውን ስራ ሁሉ ትተው ቁጭ አድርገው አናግረውናል። ምንድነው መንግስት ልጆቹ የሚመጡበትን ሁኔታ እንደሚያመቻች፣ በዛም ደግሞ መንግስት concerned ሆኖ እየሄደበት እንደሆነ ነግረውናል። በእርግጥ የጊዜ limit ኡን አልነገሩንም። መቼ ይሆናል መቼ ብዬ ልነግራችሁ አልችልም ብለውናል። ከዛም አላረፍንም። ወደ ጠቅላይ ሚኒስቴር ቢሮ ቀጥታ ለዶክተር አብይ የሚል ደብዳቤ አስገባን። ምክንያቱም ዋነኛው ጥያቄ ልጆቹ በሽታው ከመያዛቸው በፊት ወደ ሀገራቸው በሰላም እንዲመጡ ነው። እንግዲህ ያው እስከ ዛሬ ውሳኔ አልተሰጠም። ዛሬ ነገ እየተባለ እኛም እየጠበቅን ያለ ነው። ተማሪዎቹ በጣም depressed ናቸው። ስታናግራቸው በፊት የነበረውና ዛሬ ያላቸውን ንግግር what's new ነው የሚሉት። ምክንያቱም መንግስት ነው እየጠበቁ ያሉት። ያንንም እንዲሆን ያደረገው ከ30 በላይ አገሮች ዜጎቻቸውን አውጥተዋል። እና በጣም እንዲሰማቸውም የሚያደርገው ከጎናቸው ያለው ሰው እየወጣ፣ የጎረቤት ሀገር Egypt ዜጋዋን ይዛ ስትወጣ፣ የኛስ መንግስት ነው። እኛ ደግሞ ጥሩ መንግስት አለን አይደል? ከሩቅ ሀገር ያሉትን የሚሰበስብ፣ ከእስር ቤት የሚያስፈታ መንግስት አለን። ስለዚህ ብዙ ነው expectation ኑ በቃ እንዲያውም እስከዚህ እንቆያለን ብለውም አላሰቡም። እና ዋነኛው ጥያቄያቸው ዶክተር አብይ ምላሽ ለምን አልሰጠንም ነው። ምክንያቱም at least ጋዜጣዊ መግለጫ እንጠብቅ ነበረ። ወይ ይሆናል ወይ አይሆንም። አይ በቃ እዚሁ እንዲቀመጡ ተወስኗልም አንድ ምላሽ ነው። ግን ከዛሬ ነገ ያው ከመጠበቅ ያለፈ ነገር ቁርጥ ያለ ምላሽ አላገኘንም። አሁንም ወላጅ በጭንቀት በየቀኑ እየጠበቀ ያለው የዶክተር አብይን ምላሽ ነው። እኔም እንደ ኮሚቴ ልልህ የምችለው ዶክተር አብይ እስከ ዛሬ በጣም ብዙ መልካም ነገሮችን አድርጓል። ዛሬም ከሱ ነው የምንጠብቀው ለእነዚህ ልጆች ምላሽ እንዲሰጣቸው። እስከ March 24 ድረስ ሁሉም ነገር እንደሚዘጋ ሪፖርት ተደርጓል። ቻይና ማለት ነው። ምን ማለት ነው? ሱፐር ማርኬቶችም ሁሉም online market ኦች ይዘጋሉ። ልጆቹን ሳናግራቸው ምንድን ነው ያሉት? ከዚህ በፊት እንኳን at least online order አድርገን እናገኝ ነበር። አሁን ሁሉ ነገር locked ከሆነ እንዴት ይሆናል? ትልቁ ችግር ምንድን ነው? ሁሉም ዩኒቨርሲቲ አንድ አይነት ዩኒቨርሲቲ አይደለም ያለው። በጣም ብዙ ዩኒቨርሲቲ ያለው ውሃን ከተማ ውስጥ እና ጥሩ ዩኒቨርሲቲዎች አሉ፣ ምግብ በቀን ሶስት የሚያቀርቡ። ያው ሁሉም ነገር negative አይደለም ማለት ያለብን። በቀን ሶስት የሚያቀርቡ፣ even የተለያየ ህመም ያለባቸው መድኃኒት የሚፈልጉትን serve የሚያደርጉ ዩኒቨርሲቲዎች አሉ። በሌላ አንጻር ደግሞ እንዴ እስከ ዛሬ እኮ ሁለት ጊዜ ብቻ ነው ድንችና ቲማቲም የተሰጠን የሚል ተማሪ ታገኛለህ። ስለዚህ አሁን መንግስት የሚያገኘው ሪፖርት ከጥሮቹ ዩኒቨርሲቲ ነው። እየተጎዱ ያሉ አሉ። ህይወትህን ማቆየት ስትፈልግ እኮ በሽታውን ብቻ አትፈራም፣ ወጥተህ ምግብ ፍለጋ ትሄዳለህ። ተጋላጭነታቸው የሰፋ ይሆናል ማለት ነው። ስለዚህ ብዙ complain ያለው ልጆቹ እየተከታተልናቸው ነው ይባላል። የሚከታተለው ሰፊም ከመሆኑ አንጻር የተወሰነው part ሆነና ብዙ የሚጎዱ ልጆችም አሉ። እነዛ ልጆች ደግሞ ለቤተሰቦቻቸው ጉዳት ላይ ነኝ። አንዲት ወላጅ ምንድን ነው ያለችው? ልጄ 3 ቀን ውሃ አላገኘችም። ከዛ ደግሞ ውሃው ሲመጣ ደግሞ ማጠቢያ እየተዋዋሱ ነበር፣ ማጠቢያው አለቀ። ስለዚህ ይሄ ሁሉ የተለያየ problem ስለሆነ ወላጅ በአንድ ድምጽ እያለ ያለው ልጆቻችን ወደ ሀገራቸው ይመለሱ።
ቻይና ላይ እንግዲህ ተማሪዎቹ ጋር በቅርብ የኢትዮጵያ ኤምባሲም እዛ አለ። ከኤምባሲያቸው ጋር ያላቸው ግንኙነት፣ ኤምባሲውስ እነሱን እዛ ማገዙ ላይ በዛ ሂደት ላይ እየተሰራ ያለ ነገር ካለ?
ያው ኤምባሲ ሁሉንም ተማሪ ማግኘት አይችልም፣ 300 ምናምን ስለሆኑ ማለት ነው። ቻይና ላይ ኮሚቴ አለ፣ የተማሪዎች ኮሚቴ። ኮሚቴው ሪፖርት የሚያደርግለትን ነው እየሰራ ያለው። በተቻለ አቅም የምንሰማው ነገር ኮሚቴው ባቀረበለት መሰረት የሚቻለውን ክትትል እያደረገ ነው። በሚዲያ ላይም እንደቀረበው መንግስት ብር ለአንዳንድ ነገሮች፣ ምክንያቱም ዋጋ በጣም ጨመረ፣ አቅርቦትም ስለሌለ ገንዘብ ይሰጣል ነው። እስከ ዛሬዋ ቀን ድረስ ገንዘቡ አልደረሳቸውም፣ ግን የባንክ book ኣቸውን ቁጥራቸውን አስገብተዋል። እኔ እንደኔ ግን የምለው ገንዘቡ አይደለም ዋናው ነገር፣ አንገብጋቢው ነገር አቅርቦቱ እያለቀ ነው። እንደምታዩ እስከ March 24 ብዙ ነገር የሚዘጋ ከሆነ ልጆቹ ለበለጠ ተጋላጭነታቸው እየሰፋ ስለሆነ ኤምባሲው ይሄን ነገር አይቶ፣ ቻይና ላይ ያለው ኤምባሲ ይሄን ነገር አይቶ ልጆቹ የሚወጡበትን at least ተስፋ ቢሰጣቸው ብዬ ነው የማስበው።
እንደ ወላጅ ኮሚቴም በቀጣይስ ምን ላይ ለመስራት አስባችኋል? እንደ ቀጣይ እቅድ የያዛችሁት ነገር ካለ በዚህ ጉዳይ ላይ ምን ለማድረግ አስባችኋል?
እንግዲህ የወላጅ ኮሚቴ ኢትዮጵያ ውስጥ ያለው በየቀኑ ሰቀቀን ነው። በቃ ጠዋት ስትነሳ ያው ኮሚቴውን መርጠው ስለሆነ እየጠበቁ ያሉት በኮሚቴው ነው የሚጠብቁት። እኛ ደግሞ መንግስት ያው የ political አካሄድም አለው። እንደገና ደግሞ diplomatic ስራ መሰራት አለበት። እቃ ከሱቅ እንደምንወስደው ሄደን የምንወስደው አይደለም። ስለዚህ መንግስትም እየሄደ ከሆነ ጊዜ ይፈልጋል ብለን አምነን እስካሁን ድረስም እየጠበቀን ያለ ነው። ምክንያቱም እንደምናየው ከሆነ ሌሎችም ሀገሮች ተደራድረው ተነጋግረው ተመካክረው ነው ዜጎቻቸውን እያወጡ ያሉት። እኛም ከመንግስት የምንጠብቀው መንግስት ውሳኔውን ወስኖ ልጆቹን ከዛ ሀገር እንዲወጡ እንዲያደርግ ነው። ግን ጊዜው ረዘመ ረዘመ፣ ውሳኔ ከዛሬ ነገ ይሰጣል እየተባለ ረዘመ። ወላጅ እየተከፋ ነው ያለው። እንግዲህ ዶክተር አብይ ቶሎ ውሳኔ የማይሰጡን ከሆነ ወይ ሰላማዊ ሰልፍ እንውጣ ወይ ወዴት እንጩህ እያለ ነው ያለው። ምክንያቱም ደብዳቤውን ስላስገባን እስከዛ ድረስ ውሳኔ እስኪሰጡ ያው እየጠበቅን ነው ማለት ነው።
እስኪ ውድ ተመልካቾቻችን እንግዲህ በወላጆች ኮሚቴ የቀረበው እቅድ ምን እንደሚመስል፣ እስካሁን ድረስ ያለውም እንቅስቃሴ ምን እንደሚመስል ዶክተር ሀና የነገረችን ነገር አለ። እስኪ ቻይና ደውለን ደግሞ እዛ ያሉ ተማሪዎች ምን አይነት ስሜት እንደሚሰማቸው፣ ያሉበት ሁኔታ ምን እንደሚመስል ከነሱ ጋር አጭር ቆይታ እናደርጋለን። አብራችሁን ቆዩ። ሀሎ፣ ይሰማል? ካሌብ እባላለሁ ከኢትዮጵያ ቴሌቪዥን ካሌብ ሾው ፕሮግራም ነው የምደውለው።
Hello ካሌብ፣ እንዴት ነህ?
ቀጥታ ፕሮግራም ላይ ነው ያለነው፣ ስርጭት ላይ ነው ያለነው።
እዚህ እንግዲህ የወላጅ ኮሚቴዎችን ዶክተር ሀናን እንዲሁም ወላጆችን እያናገርን ነው ያለ ነው። እንደው እስኪ ስላላችሁበት ሁኔታ መጀመሪያ ራስን አስተዋውቅና አሁን ላይ ያላችሁበት ሁኔታ ምን እንደሚመስል እስኪ ስለሱ ያለን ሀሳብ ልሰማ ነው የደወልኩት።
ይበልጣል አረጋ እባላለሁ። በውሃን ውስጥ የሶስተኛ ዓመት የ PhD ተማሪ ነኝ። ስለዚህ ያው እንግዲህ በተለያዩ ሚዲያዎች ሲገለጽ እንደነበረው ውሃን ማለት የሁቤ ግዛት ዋና ከተማ ነች። ወደ 300 የምንደርስ ተማሪዎች እዚህ ግዛት ውስጥ እንገኛለን። ስለዚህ የምንገኝበትን ሁኔታ ለመግለጽ ያክል አጠር በማድረግ ያው ከተማው ከ33 ቀን በላይ ተዘግቷል። እንግዲህ ተዘግቷል ሲባል ከግቢ መውጣትም አይቻልም፣ ከቤት መውጣትም አይቻልም፣ ከከተማ ውጭም ወደ ሌላ ሀገር መሄድም አይቻልም ማለት ነው። ስለዚህ ያው በተዘጋ ከተማ ውስጥ ስትሆን ደግሞ፣ በተዘጋ ቤት ውስጥ ስትሆን ደግሞ የራሱ የሚያጋጥሙ ችግሮች አሉ።
እንግዲህ አሁን ባላችሁበት ሁኔታ ትልቁ ችግር ምንድን ነው ያጋጠማችሁ? ምንድን ነው ከምግብ አቅርቦት አንጻር ያለው ሁኔታ ላይ እስኪ ምን የተቸገራችሁበት ነገር እንዳለ ተያይዞ ያለውን ነገር እስኪ አጫውተኝ።
የምግብ እጥረት አለ፣ የምትፈልገውን ነገር አታገኝም፣ የውሃ እጥረት አለ። ያው እዛ በላይ ጭንቀቱ አለ፣ psychologically ነገ ምን ይሆናል የምትለው ነገር አለ። ስለዚህ እነዚህ ተደራርቦ ያው እየደረሰብን ያለው ጫና ቀላል የሚባል አይደለም ማለት ነው። እና ያው የቻይና መንግስት የሚችለውን ሁሉ እያደረገልን ነው። ግን ያው የተፈጠረው ነገር ከባድ ስለሆነ ያው እኛ የእነሱን ችግር እንረዳለን። ነገር ግን አንዳንድ ጊዜ ያው የተለያዩ ኮሚቴዎችን በማዋቀር ለምሳሌ በየዩኒቨርሲቲው እንደ volunteer አይነቶችን እነሱ ምግብ ገዝተው የማምጣት አይነት ነገር የዛ አይነት ነገር ያመቻቻሉ። ይህ ማለት ግን በሁሉም ዩኒቨርሲቲዎች አንድ አይነት ነው ማለት አይደለም። አንዳንድ ዩኒቨርሲቲዎች በጭራሽ እንደዛ የማይደረግበት ሁኔታ አለ። ስለዚህ ያም ሆኖ የምትፈልገውን ነገር የማግኘት እንትን እድልህ በጣም ጠባብ ነው። ምክንያቱም የአቅርቦት ችግር አለ። ምክንያቱም አንድ ከተማ ሲዘጋ የትራንስፖርት አገልግሎት የለም፣ ምርት መግባት አይችልም፣ መውጣት አይችልም። ስለዚህ በዛ መንገድ ነው እንግዲህ ያለ ነው ማለት ነው። በጣም የምግብ እጥረት አለ እንደነገርኩ፣ የውሃ እጥረት በጣም አለ። Even ውሃ ማግኘት አልተቻለም። ስለዚህ እያደረግን ያለነው ምንድነው? የቧንቧ ውሃ እያፈላን ነው የምንጠጣው። በዛ መንገድ ውስጥ ነው ያለነው ማለት ነው።
ይህን ጊዜ ለማለፍ ያለው ህብረታችሁ፣ እዛ ያላችሁትን በአንድ ላይ ሆናችሁ እርስ በርስ መተጋገዙ ላይ እሱ ላይ ያለውን ነገር፣ እንዲሁም ከመንግስት ምን መደረግ አለበት፣ ምን እየጠበቃችሁ ነው? እሱን አያይዘህ እስኪ ስለሱ ያለውን ነገር።
ይህ ችግር እንደተፈጠረ እንግዲህ ያው እኛ ጋር የሚማሩ የተለያዩ ሀገር ዜጎች ይገኛሉ። ወዲያውኑ ዜጎቻቸውን ያስወጡ ሀገራት አሉ። እስካሁን ድረስ የሚያስወጡ ሀገራት አሉ። እስካሁን ድረስ እንግዲህ እኛ ባለን information መሰረት almost ወደ 32 በላይ ሀገራት ዜጎቻቸውን አስወጥተዋል። እና እኛ ይህንን ነገር ለኤምባሲያችን በተወካዮቻችን መንገድ አስረድተናል። የ WeChat group አለን። በዛ መንገድ አስረድተናል። ያው የመጣው መልስ እስካሁን ምንም አጥጋቢ መልስ አልተሰጠንም። Still እየጠየቅን ነው ማለት ነው። እና እኛ ጥያቄያችን ምንድን ነው? ያለው ሁኔታ አስከፊ ነው። መች እንደሚቆም አይታወቅም። ለምሳሌ የዛሬ ወር ይቆማል ብትባል ታግሰህ ልትጠብቅ ትችላለህ። ነገር ግን መች እንደሚቆም እንኳ አይታወቅም። ስለዚህ ያለው አማራጭ ምንድን ነው? ትምህርት ኦንላይን ተጀምሯል። ስለዚህ እኛ ወደ ሀገራችን ብንመለስ ትምህርታችንም እዛ ሆነን በኦንላይን የምንማርበትን ሁኔታ ተመቻችቷል። ምክንያቱም ለ break እኮ ከሌላ ክልል ቻይና የሚማሩ ሆነው ግን ሌላ ግዛት ላይ ያሉ ተማሪዎች አሁን ለ break ይሄዳሉ። ስለዚህ እነሱ እንዳይመለሱ ስለተባሉ ምንድነው እያደረጉ ያሉ? ትምህርታቸውን እዛ ሆነው ኦንላይን እየተማሩ ነው። ስለዚህ እኛም ከዚህ ሆነን ይሄን ጭንቀት፣ ይሄ አይነት የሳይኮሎጂ ችግር ስለገጠመን ምንም እየሰራን አይደለም። በቃ ቤት ተቀምጠን ቀንና ሌሊቱ ተምታቶብን በቃ ቤት ነው የተቀመጥነው። ስለዚህ ወደ ሀገራችን ተመልሰን መማር ያለብንን ከዛ ሆነን መማር እንችላለን የሚለውን ነገር እኛ ለኤምባሲያችን ከአንዴም ሁለቴም ጠይቀናል። ነገር ግን እስካሁን ምንም አጥጋቢ መልስ አልተሰጠንም።
በቅርብ የቻይና ኤምባሲ አለ፣ ቻይና ውስጥ የኢትዮጵያ ኤምባሲ አለ እና ከእነሱ ጋር ያላችሁ ግንኙነት ምን ይመስላል? እና የእነሱስ እገዛ እንዴት ነው?
በኤምባሲ በኩል ያው የተከሰተው የኑሮ ውድነትን ለማረጋጋት በሚል የኪስ ገንዘብ process ላይ እንደሆነ ተነግሮናል። እኛ እሱ አይደለም ጥያቄያችን። ምክንያቱም ገንዘብ ምንድን ነው የሚያደርገው? ገንዘብ እኮ የሚያስፈልገው የሚገዛ ነገር ሲኖር ነው አይደለም እንዴ? ገንዘብ ይዘህ ወጥተህ መግዛት፣ ገንዘብ ይዘህ የምትፈልገውን ነገር ማግኘት እስካልቻልክ ድረስ ገንዘብ ገንዘብ አይደለም፣ በቃ ወረቀት ነው ገንዘብ። ምንም ጥቅም የለውም፣ ምንም value ሊኖረው አይችልም። ስለዚህ እኛ ገንዘብ ቢሰጠንም የሚገዛ ነገር የለም፣ ምግብ የለም፣ ውሃ የለም፣ ችግር ውስጥ ነው ያለነው። ስለዚህ እኛ ጥያቄያችን ገንዘብ ሳይሆን የኢትዮጵያ መንግስት ከዚህ ሀገር የምንወጣበትን ነገር ያመቻች ነው። እኛ ትራንስፖርቱንና ትክክለኛ የሚያስፈቅድልን ከሆነ በራሳችን ትራንስፖርት መሄድ እንችላለን። እኛ አሁን ይህ አይደለም ጥያቄያችን፣ ግን በመንግስት side በኤምባሲ side ብቻ ካልሆነ መውጣት አይቻልም፣ ከዚህ ክልል ከዚህ ግዛት መውጣት አይቻልም። ስለዚህ እኛ የኢትዮጵያ መንግስት arrange ካደረግን በራሳችንም ትራንስፖርት የምንሄድበት አለ። እሱን ሁሉ ተናግረናል። Demand ኣችን በቃ እንደዚህ አድርገን ትክክለኛ compile ተደርጎ ለኤምባሲው ደርሶታል። ነገር ግን እስካሁን የተሰጠን መልስ አጥጋቢ አይደለም። አሁንም ጊዜው አልዘገየም። በጣም ችግር ላይ ነው ያለነው። እንግዲህ በዛ መንገድ ቶሎ የኢትዮጵያ መንግስት አፋጣኝ መልስ እንዲሰጠን ነው እንግዲህ እየጠየቅን ያለነው።
እናንተ አሁን የመጨረሻ እያነሳችሁት ያላችሁት ሀሳብ ከመንግስትም የምትጠብቁት ወደ ሀገራችን እንግባ ነው።
እኛ የምናስበው እንግዲህ አንድ ሀገር ዜጎቹ በተለያዩ ሀገራት ሊኖሩ ይችላሉ እና የነዛን ዜጎች ደህንነት የመጠበቅ ኃላፊነት አለበት። እንዲህ አይነት ችግር ሲፈጠር ቀድሞ በመተንበይ ምን አይነት በሽታ ነው፣ ዜጎችን እንዴት ነው መከላከል የምችለው የሚለውን ነገር በራሳቸው ተነሳሽነት መስራት ይገባቸው ነበር። ግን ያ አልሆነም። እኛ ጥያቄውን አቅርበናል። ስለዚህ አሁን እኛ ወደዛ ተመልሰን ከ family ዎቻችን ጋር የምንቀላቀልበትን መንገድ ነው እየጠየቅን ያለነው። ምክንያቱም እኛ በሽተኞች አይደለንም፣ suspect ተጠርጣሪም አይደለም። ሁሉም ያው ጤነኛ ነው። ምክንያቱም check እናደርጋለን በየቀኑ እዚህ። ስለዚህ ሂደን ትክክለኛ አንድ ከሌላ ሀገር ሲገባ ያለውን procedure በተከተለ መልኩ ወደ ሀገራችን የምንገባበት ሁኔታ ይመቻች ነው የሚባለው። አንዳንድ ሀገራት እኮ ዜጎቻቸውን ለሁለት ጊዜ ለሶስተኛ ጊዜ እኮ የሚያስወጡ አሉ። በመጀመሪያው ዙር ቀላል መስሏቸው ወይም ቶሎ የሚቆም መስሏቸው አንሄድም ያሉ ሰዎች ነበሩ። ከዛ በኋላ ግን የተወሰኑ ሰዎች ከወሰደ በኋላ ኤምባሲያቸው ሲያዩት ችግሩ እየባሰ በመምጣቱ እንደገና apply አድርገው በራሳቸው ችግር የቀሩትን ተማሪዎች እንኳ እንደገና ሁለት ጊዜ ለሶስት ጊዜ process አድርገው እየወሰዱ የሆኑ ሀገሮች አሉ። ስለዚህ እኛ ይሄን ስናይ አንዳንዴ እንደኛ ሀገር የለንም ወይ፣ እኛ መንግስት የለንም ወይ እስከ ማለት ድረስ ነው የደረስነው። እና አሁንም ጊዜው አልረፈደም፣ ችግር ላይ ነው ያለነው። የኢትዮጵያ መንግስት ይህንን ድምጻችን ሰምቶ አፋጣኝ መልስ እንዲሰጠን ነው የምንፈልገው።
ዮሐንስ እባላለሁ። ያለሁት ቻይና ነው። ሁቤ province ውሃን ከተማ ተማሪ ነኝ። እና አሁን ያለብን ችግር ያው አንድ ወር አልፎናል። በበሽታው ምክንያት ያው ከ dorm መውጣት ካቆምን ያው dorm ውስጥ ነው የምናበስለው፣ ያለው ነገር እንደዛ ነው። እና አንድ ወር ውስጥ ደግሞ ከ dorm አለመውጣት ያው ምን ያው ለመናገር የማይጠበቅብኝ በጣም ከፍተኛ የሆነ ተጽዕኖ ነው የሚያሳድርብን በሳይኮሎጂም ቢሆን በጤናም ረገድ። አንድ dorm ውስጥ ሳትወጣ መቆየት ለአንድ ወር ማለት በጣም ከባድ ነው። እኛን የምናውቀው ስሜቱም ማለት ነው። እና ከዚህ በኋላ ራሱ መቼ ነው ትምህርት የሚጀመረው የሚለው ነገር ራሱ ገና ምንም የሚታወቅ ነገር የለም። ያው ከትምህርት ቤት እንትኖች ጋር contact እናደርጋለን እና አሁን ባለው ሁኔታ በጣም እንደሚቆይ ነው የምናውቀው። እና እኔ 5 ወር 6 ወር እንደዚህ dorm ውስጥ ቁጭ ብለን በማይታወቅ ጊዜ እንዴት ያን ያህል ጊዜ መቆየት እንችላለን በዚህ ሁኔታ የሚለው ራሱ በጣም አስጨናቂ ጉዳይ ነው። እና በሽታው ደግሞ መጀመሪያ ዩኒቨርሲቲ አካባቢ ላይ ሱፐር ማርኬት አካባቢ ነበር ያው እንትን የሚለው፣ አሁን ግን dorm ኣችን ድረስ ገብተዋል። ያው አንድ የካዛኪስታን ተማሪ ከ4 ቀን በፊት positive ናት ተብላ ያው ወጥታለች ከኛ building ማለት ነው። አስበው አንድ building ላይ ነው የምንጠቀመው፣ አንድ አይነት እንትን ደረጃ ነው የምንጠቀመው። እንግዲህ አስበው ስንት ሰው ከእሷ ጋር ሊነካካ እንደሚችል ማለት ነው። እና ይህ ምን አይነት አደጋ እንዳለው፣ እዚህ በመቆየታችን ምን አይነት አደጋ ውስጥ እየገባን እንደሆነ እንግዲህ በዚህ ማየት ይችላል። የሚተላለፈው በንክኪና በትንፋሽ ነው። እና ይህንን ራሱ መንግስት ከግንዛቤ ውስጥ ማስገባት አለበት። አንድ ሰው አሁን እሷ አሁን ተያዘች ሲባል እኛ 14 ቀን እየቆጠርን ነው ያለነው። ገብቶሃል። እሷ በሄደችበት መንገድ ሄጃለሁ ወይ ምን በጣም በቃ ይሄ አስቸጋሪ ነገር ነው። 14 ቀን ትቆጥራለህ። በቃ አንድ ሰው ተያዘ ሲባል እኔ ከሱ አለፈበት አልፌያለሁ የሚለውን ነገር ራሱ እንትን እያደረግ 14 ቀን መቁጠሩ ራሱ አንተ የሚያደርሰው ሳይኮሎጂ በጣም በጣም በቃ ነገ ጤነኛ መሆንን እኮ በቃ ምንም አታውቀውም። ገብቶሃል? የምትተነፍሰው አየር ንጹህ ይሁን አይሁን አታውቅም። ካሌብ ሾው በጣም እናመሰግናለን። ያው ድምጻችሁን ለማስተጋባት ያው ፈቃደኛ ስለሆናችሁ እንግዲህ እግዚአብሔር ያው ዋጋችሁን ይክፈል። እንግዲህ ምንም ማለት አንችልም እና ደግሞ በአካል ለመገናኘትም ያብቃል።
ጥሩ፣ ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ይህን ፕሮግራም የሚከታተሉ፣ ይህ ጉዳይ የሚመለከታቸው የመንግስት አካላቶች ይህን ፕሮግራም ያዩታል እና ምላሽ ይሰጡበታል ብለን ተስፋ እናደርጋለን። እናንተንም እግዚአብሔር እንግዲህ በጤና ወደ ሀገራችሁ ምድር ያብቃችሁ ላለውኝ።
ካሌብ በጣም እናመሰግናለን። እንግዲህ ካሌብ ማለት የምንወደው show ነው። እንደዚህ ደግሞ በዜጎች ላይ የሚደርሰውን አንዳንድ ችግር ለሚመለከተው አካል ለማድረስ ያደረግከው ነገር በጣም እናመሰግናለን። እግዚአብሔር ይስጥልን። ተባረከ ወንድሜ። ሰላሙን ቻው።
እጅግ በጣም ስሜት የሚነካ ንግግር ነው እየሰማን ያለ ነው። ያሉበት ሁኔታም በጣም የሚያሳዝን ሁኔታ ነው። እንደነገረን አንድ ወር አካባቢ ውጩን ራሱ አየር ሁሉን የናፈቀን ነገር ነው ያለውና እንግዲህ ይህን ፕሮግራም የምትመለከቱ በዚህ ጉዳይ ላይ የምትሰሩ ያላችሁ አካላት ምላሽ እንደምትሰጡበት ተስፋ አደርጋለሁኝ። እኔም የምትጨምሪው ነገር ካለ ዶክተር?
አዎ፣ እኔም ያንተን ሀሳብ ነው የምጋራው። ወላጅም ስራውን ጥሎ በየቦታው እየተንከራተተ ያለው ያው ከመንግስት ምላሽ ፈልጎ ነው። ዝም ብሎ ተቀምጧል ብለን አናስብም። እነሱም ያቅማቸውን እያደረጉ እንደሆነ እናውቃለን። ግን አፋጣኝ ምላሽ የሚፈልግ ስለሆነ፣ ይሄ የሰው ነፍስ ጉዳይ ስለሆነ በተቻለ ፍጥነት ምላሽ እንዲሰጡን፣ at least ያለበትን progress ለመንግስት ቢያሳውቁ፣ ለህዝብ ቢያሳውቁ መልካም ነው እላለሁ።
ስለነበረን ቆይታ ከልብ ነው የማመሰግነው ዶክተር። እንግዲህ ይሄ ነገር እልባት አግኝቶ ልጆቹም ወደ ሀገራቸው ተመልሰው አብረን ደግሞ እዚህ አንድ ፕሮግራም የምንሰራበት ሁኔታ እንግዲህ ከእግዚአብሔር ጋር እመኛለሁኝ። እንግዳችን ሆነሽ ስለመጣሽ ከልብ አመሰግንሻለሁ።
እኔም በጣም አመሰግናለሁ። ይሄን አፋጣኝ ነገር የሚፈልግ ጊዜ ወስደህ ወላጅንም እኔንም እንደዚሁም ተማሪዎቹንም መስመር ውስጥ አስገብተህ ለማዳመጥ ስለሰጠን ጊዜ በጣም አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ እንደምትመለከቱት ከዶክተር አትሌት በርካታ ሙያዎች ላይ ነው ያለችው። በርካታ የህይወት ተሞክሮ ነው ያላት። እንዲሁም በአሁኑ በወቅታዊ ጉዳይ ላይ ያጋጠመውን ነገር አያይዘን በርካታ ነገሮችን ተጨዋውተናል። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። ውድ ተመልካቾቻችን፣ እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።